ተወዳጁ ድምፃዊ ቴዎድሮስ ካሳሁን ወይም ቴዲ አፍሮ ጃ ያስተሰርያል በሚለው ዘፈኑ በ17 መርፌ በጠቀመው ቁምጣ ለለውጥ ያጎፈረው ዙፋን ላይ ቢወጣ አዲስ ንጉሥ እንጂ ለውጥ መቼ መጣ በማለት የኢትዮጵያ ሕዝብም ሆነ ሁሉም የኢትዮጵያ ድምፃውያንና አርቲስቶች በወቅቱ የነበረውን ስርዓት በመፍራት በፍርሃት ተሸብበው በሆዳቸው አምቀው የያዙትን ብሶት በሚያምር ዜማ፣ ጉልበታም በሆኑ ስንኞች እንዲሁም ተስረቅራቂ በሆኑ ድምፁ አዋዝቶ ለኢትዮጵያውያን እነሆ የረዥም ጊዜ ቁጭታችሁና ብሶታችሁ በእኔ በኩል ለዓለም ይደመጥ ካለ በኋላ በመላ ኢትዮጵያውያን ልብ ውስጥ እንዲሁም በወቅቱ በነበሩ ፖለቲከኞች ጥርስ ውስጥ ገባ። ኪነ ጥበባዊ በሆነ ሚስጥር የልቡ የተነገረለት በሀገር ውስጥም ሆነ በውጭ ዓለም የሚኖረው ኢትዮጵያዊ ጃ ያስተሰርያል የሚለውን ሙዚቃ እንደ ኢትዮጵያ ሕዝብ መዝሙር እየደጋገመ መዘመሩ ያበሳጨው የወቅቱ መንግስት እቺ ባቂላ ካደረች አትቆረጠምም በሚል ስጋት የሐሰት ውንጀላ በማቀናበር ሰው በመኪና ገጭተህ አምልጠሃል በሚል ሰበብ የሕዝብ ድምፅ የሆነውን ጀግና ድምፃዊ ለ2 ዓመታት በእስር እንዲያሳልፍ ወሰነበት። ቴዲ አፍሮን ማሰር የቻለው መንግስት ግን ጥበብንና ጥበበኛው በሕዝብ ውስጥ የለኮሰውን እሳት ማሰር አልተቻለውምና እሳቱ ቀስ በቀስ ተቀጣጥሎ ብሶቱ በጊዜ ሂደት ፈንድቶ የወቅቱ አምባገነን መንግስት በህዝብ ጎርፍ ተጥለቅልቆ ተወሰደ። ኢትዮጵያን አስቀጥላለሁ፣ ኢትዮጵያዊነትን አስከብራለሁ ብሎ የስልጣኑን ብትር ለተረከበው የወጣቶች መንግስት ሀገር ወዳዱ ኢትዮጵያዊ ሁሉ ባለበት ቦታ ሆኖ ዳር እስከ ዳር አጨበጨበ። የጭብጨባው ድምፅ አስተጋብቶ ሳያበቃ ግን ኢትዮጵያ በጋለ ምጣድ ላይ ተቀመጠች። በቀበሌ በሚያስቡና በሰፊዋ ኢትዮጵያ እውን መሆን በሚያስቡ መካከል ትልቅ ገደል ተፈጠረ። ቀበሌያችንን ይዘን ካልሄድን ቀበሌ ወይም ሞት የሚሉ ቡድኖች ድምፅ እየተበራከተ መጥቶ ኢትዮጵያን የሚሉትን ተስፋ ወደ ማስቆረጥ፣ ኢትዮጵያ ራሷን ደግሞ ወደ መቆራረጡ ተቃረበ። በዚህን ጊዜ ጥበብ ዳግም ቤቷን ሰራች። በርካታ ኢትዮጵያዊ ድምፃውያን ሀገሬን አትንኳት አሉ። ያ ቀድሞም የሀገሩ ጉዳይ እንቅልፍ የማይሰጠው የቁርጥ ቀን ልጅ ቴዲ አፍሮ ያሰባት ኢትዮጵያ እየራቀችው ስትሄድ በማየቱ አርማሽ ይሰቀል ከደጄ፣ ልቤ ናፍቆሻል ወዳጄ፣ እኔስ እስካይሽ ጨነቀኝ፣ ሀገሬ መምጫሽ ናፈቀኝ ሲል በእንባ ተሞልቶ አንጎራጎረላት። በብርቱ ልጆቿ መስዋዕትነት ኢትዮጵያ ከመበታተን ተረፈች። ኢትዮጵያ ከመበታተን ብትተርፍም ከመበላላት ግን አልተረፈችም። ቴዲ የናፈቃትና ነይ ያላት ኢትዮጵያ አሁንም አልመጣችም። ይልቁንም አንድ እናደርግሻለን፣ ሰላምሽን እናረጋግጣለን፣ ለልጆችሽ መልካም ቤት እናደርግሻለን ሲሉ ቃል የገቡላት የወቅቱ ፖለቲከኞች እጃቸውን መሰብሰብ ምላሳቸውን መዋጥን የመረጡ በመምሰላቸው ኢትዮጵያ ለዜጎቿ ገነት ሳትሆን ገሃነም ሆነች። ሕዝቧ በረሃብ አለንጋ መገረፉ ሳያንሰው ድህነቱን እንኳን አርፎ ማጣጣም እንዳይችል ቀበሌያችን በሚሉ ቡድኖች ነፍሱ ሳይሆን በድኑ ተጎተተ። ይደርስልኛል ብሎ ያመነበት በሙሉ እያየ ባላየ እየሰማ ባልሰማ አለፈው። በዚህን ጊዜ የወገኑ ሕመም የሚያመው፣ የሀገሩ ጣር የሚቆጠቁጠው ልማደኛው የሕዝብ አንደበት ቴዲ አፍሮ እያመመው መጣ ሲል አዲስ ዘፈኑን ለሕዝብ አደረሰ። እያመመው መጣ አለሁልህ ሲል የነበረውን አካል ከጎኑ ሲያጣ ህዝቡ እያመመው መጣ። ሀገሬን ባዩ ኮስምኖ ቀበሌኛው ቦርጭ ሲያወጣ ህዝቡ እያመመው መጣ። ያመኑት ፈረስ ይጥላል በደንደስ ሲሆንበት ህዝቡ እያመመው መጣ። አሁንም ቴዲ አፍሮ የህዝብን ዜማ አዜመ። አሁንም ቴዲ አፍሮ የህዝብን ግጥም ገጠመ። አሁንም ቴዲ አፍሮ የህዝብን ጩኸት ጮኸ። ታዲያ ይህ የህዝብ ልጅ አምጦ አምጦ ወቅቱን ጠብቆ የተገላገለው ነፍስ ድረስ ጠልቆ የሚገባ ሙዚቃ ዘመነኞቹ ባለጊዜዎች እንዴት ይቀበሉት ይሆን? እንደ ቀድሞዎቹ አሳዳጊዎቻቸው ወይስ ሌላ? የሀገሬ ሚዲያ ቤተሰቦች፣ ቀጣዩን በሌላ ቪዲዮ እመለስበታለሁ። ሀገሬ ሰላም ሁኚ።